بسم الله الرحمن الرحيم.
በአላህ ስም ፍጹም ርኅሩህ ፍጹም አዛኝ በሆነው።
يسبح لله ما في السماوات وما في الأرض الملك القدوس العزيز الحكيم.
በሰማያትና በምድር ያሉ ፍጥረታት ከሁሉም ጉድለት የጠራ መሆኑን በመመስከር ለዓለማት ገዢው ለቅዱሱ ለኃያሉ ለጥበበኛው አላህ ያሞግሳሉ።
هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين.
ከመሃይማን አረቦች መሃል ህዝቦቹን የቁርአን አንቀጾችን እያነበነበላቸው አምልኮ ለአላህ ብቻ በማድረግ እያጠራቸው ቁርአንና ጥበብን ማለትም ነቢያዊ ፈለግ ሱና የሚያስተምር መልእክተኛ ነቢዩ መሐመድን የላከው እርሱ ያ አላህ ነው። እነዚህ ህዝቦች ነቢይ ከመላኩ በፊት ግልጽ በሆነ ስህተት ላይ ነበሩ።
وآخرين منهم لما يلحقوا بهم وهو العزيز الحكيم.
በተጨማሪ ይህ ነቢይ የተላከው ሌሎች መልእክተኛውን ላልተገናኙ በዓለም ዙሪያ ለሚገኙ ለመጨረሻው ዘመን ህዝቦች ነው። አላህም ኃያል ጥበበኛ ነው።
ذلك فضل الله يؤتيه من يشاء والله ذو الفضل العظيم.
ይህ ነቢይ መላክና ለህዝቦቹ የእስላም እምነትን ማጎናጸፍ የአላህ ጸጋ ሲሆን አላህም ጸጋውን ለፈለገው ይሰጠዋል። አላህም የትልቅ ጸጋ ባለቤት ነው።
مثل الذين حملوا التوراة ثم لم يحملوها كمثل الحمار يحمل أسفارا بئس مثل القوم الذين كذبوا بآيات الله والله لا يهدي القوم الظالمين.
እነዚያ በትእዛዙ እንዲመሩበት ኦሪትን ያሸከሟቸውና ትእዛዙንም በመተግበር ግዴታቸውን የማይወጡት ማለትም የማይሰሩበት የመጽሐፉ ባለቤቶች የይሁድና ነሳራ ምሳሌ ልክ መጽሐፍ ያሸከሙትና ከመጽሐፉ ጋር ከመሸከም ያለፈ ምንም ግንኙነት እንደሌለው አህያ ቢጤ ነው። ማለትም በኦሪት መጽሐፍ ውስጥ በመጨረሻው ዘመን የነቢዩ መሐመድ መላክ የሚያበስርና ነቢዩንም መከተል ግዴታ መሆኑን የሚያዝ መልእክት አለበት። እነዚያ ባላህ አንቀጾች የሚያስተባብሉ መሰል ህዝቦች ስራቸው ምንኛ ከፋ። አላህ ከሐቅ መንገድ ያፈነገጡ በዳዮችን አይመራም።